እውቁ የነጻነት ታጋይና የሰብአዊ መብት ተሟጋች ማህተመ ጋንዲ በአንድ ወቅት እንዲህ ብሎ ነበር። እምነቶችህ ሐሳብህ ይሆናሉ፣ ሐሳቦችህ ቃላት ይሆናሉ፣ ቃላቶችህ ተግባርህ ይሆናሉ፣ ተግባራቶችህ ልማድህ ይሆናሉ፣ ልማዶችህ መገለጫ ይሆናሉ፣ መገለጫዎችህ ዕጣ ፈንታ ይሆናሉ። ልብ በል፣ ልማዶችህ የነገ ዕጣ ፈንታህን ይወስናሉ። የተሻለ ህይወት መኖር ከፈለክ ልማዶችህን እንደገና ቃኛቸው። አንደኛ፣ በጠዋት ከእንቅልፍ መንቃት። ማልዶ ከእንቅልፍ መንቃት በህይወት ስኬታማ ለመሆን ከሚረዱ ነገሮች አንዱና ዋነኛው ነው። ከእንቅልፋችን ማልደን ስንነቃ ተጨማሪ የስራ ሰዓት ከማስገኘቱም በላይ አዋዋላችንን ለመቃኘት፣ ራሳችንን ለማዳመጥ፣ ፈጣሪያችንን ለማመስገንና አእምሯችንን ለስራ ለማዘጋጀት ይረዳናል። የዓለማችን ትልልቅ ባለጸጎች፣ ተጽዕኖ ፈጣሪዎችና ስኬታማ ሰዎች ካልጋቸው ማልደው እንደሚወርዱ የግል ማህደራቸው ያሳያል። በጧት መነሳት ለትንሽ ጊዜ ከባድ ወይም አስቀያሚ ሊመስል ይችላል። ነገር ግን ከተወሰነ ጊዜ በኋላ ሰውነታችን በራሱ ይህን ነገር ይለምደዋል። ሁለተኛ፣ ውሃ መጠጣት። ከእንቅልፋችሁ ስትነቁ ከውሃ ውጭ የሆኑ ፈሳሾችን መጠጣት በፍጹም አይመከርም። ውሃ መጠጣት ለሰውነታችንና ለጭንቅላታችን ዘርፈ ብዙ ጥቅም የሚሰጥ ሲሆን በዋናነት ግን hydrated እንድንሆንና ነቃ ወይም ዘና ያለ ስሜት እንዲሰማን ያደርጋል። በቀኑ መሃል ውሃ ደጋግሞ መውሰድ አሰልቺ ሊሆን ይችላል። በዚህ ጊዜ እንደ ሎሚ ወይም እንደ ስኳር ያሉ ነገሮችን ጨምረን ብንጠቀም ይመከራል። ጠዋት ላይ የሚወሰዱ ቡናና ሻይ የመሳሰሉ ፈሳሾችን በፍጹም ውሃ ከመጠጣታችን በፊት መጠቀም የለብንም። ሶስተኛ፣ በትንሹ ለ7 ሰዓት መተኛት። ስኬታማነት እንቅልፍ ከማጣት ጋር በፍጹም የሚያገናኘው ነገር የለም። ይህ ማለት ግን በተወሰኑ የስራ አጋጣሚዎች የእንቅልፍ ሰዓታችን አይዛባም ማለት አይደለም። ነገር ግን በተደጋጋሚ የእንቅልፍ ሰዓትን መሸራረፍ የማስታወስ፣ የመናገርና ነገሮች ላይ ትኩረት የማድረግ ችሎታችንን በፍጥነት እንዲያሽቆለቁል ከሚያደርጉ ነገሮች አንዱና ዋነኛው ነው። ከዚህ በተጨማሪ እንቅልፍ ማጣት የአእምሮ ሴሎችን በመግደል ለአደገኛ በሽታዎች ከማጋለጥም ባለፈ ሕይወታችንን እስከ መንጠቅ የሚያደርስ መዘዝ የሚያስከትል ጉዳይ ነው። በቂ እረፍትና እንቅልፍ ማድረግ ለአካላዊና አእምሯዊ ጤናችን ዘርፈ ብዙ ጥቅም አለው። የእንቅልፍ ሰዓታችንን ለማስተካከልና ሰውነታችንን ለማላመድ ስልካችን ላይ ለእንቅልፍ የሚያመቻቹ ክላሲካሎችን በመጫን መጠቀም እንችላለን። በቂ እረፍትና እንቅልፍ ስናገኝ ጤነኛ፣ ንቁ፣ አስተዋይና ጠንካራ እንሆናለን። በጊዜ መንቃትና በጊዜ መተኛት ለሁለንተናዊ ጤናችን ቁልፍ ጉዳይ ነው። አራተኛ፣ በየቀኑ መመሰጥ ወይም meditate ማድረግ። Meditation ወይም ተመስጦ ለጤና አያሌ ጥቅሞች እንደሚያስገኝ በሳይንስ የተረጋገጠ ቢሆንም በሚያሳዝን ሁኔታ በዓለማችን ላይ የሚገኘው 97% ሕዝብ ይህንን ጠቃሚ ተግባር በዕለት ተዕለት ተግባር ውስጥ አካቶ ሲሄድ አይታይም። Meditation ድባቴን፣ ጭንቀትንና ድብርትን በማባረር ጥሩ ትኩረት የማድረግ ችሎታን እንደሚጨምርልን የጤናና ሳይኮሎጂ ምርምር ውጤቶች ያሳያሉ። Meditate ስናደርግ በክት ጊዜያችን ልብ ያላልናቸው ነገር ግን ፈጣሪ የሰጠንን ጸጋዎች እንደ ቤተሰብ፣ ሰላም፣ ጤና ያሉ ነገሮቻችን መረዳትና ማመስገን እንጀምራለን። አምስተኛ፣ ሁልጊዜ ማለዳ የምታደርጉት ተግባር ይኖራችሁ። ቀናችሁን በስፖርት፣ በጸሎት፣ ሙዚቃ በማዳመጥ፣ መዝሙር ወይም መንዙማ በመስማት፣ መንፈሳዊ ወይም ዓለማዊ መጻሕፍት በማንበብ የመጀመር ልማድ ሊኖራችሁ ይችላል። የሚያስደስታችሁ የትኛውንም ነገር ጧት ጧት ሳታቋርጡ አድርጉ። ይህን ማድረጋችሁ እጅግ ያማረ፣ ውጤታማና እንደ ሀሳባችሁ የሆነ ቀን እንዲኖራችሁ ያስችላችኋል። እነዚህ ልማዶች አእምሯችሁ ባላስፈላጊ ነገሮች እንዳይጨናነቅ ስኬታማ የሆነ ውሎና ከጭንቀት የጸዳ ብሩህ ቀን ያበረክትላችኋል። ሁሌም የሚናፈቅና የሚወደድ ውሎ እንዲኖርህ ከፈለክ ማለዳህን በማሳመር ጀምር። ስድስተኛ፣ በአንድ ጊዜ አንድ ነገር ብቻ መስራት። አብዛኛው የዓለማችን ሕዝብ በአንድ ጊዜ ሁለትና ከዛ በላይ ስራዎች መስራት እንደሚችል ያስባል። በቅርብ በወጡ ጥናቶች መሰረት ግን 2%ቱ ብቻ በዚህ የታደሉ ናቸው። የተቀረው 98% ሰራተኛ ብዙ ስራዎችን በአንድ ጊዜ ለመስራት ተነስቶ አንዱንም በአግባቡ ሳያከናውን አእምሮን በማጨናነቅ ራሱን busy በማድረግ ቀኑን ያባክናል። ብዙ ስራዎችን በአንድ ጊዜ ለመስራት መሞከር ነገሮች ላይ ትኩረት የማድረግ አቅምን በመቀነስ ለከፋ የአእምሮ ህመም እንደሚያጋልጥ ስታንፎርድ ዩኒቨርሲቲ የሚገኙ የዘርፉ ተመራማሪዎች ይናገራሉ። ተመራማሪዎቹ አያይዘውም የዚህ አይነቱ ተግባር የአእምሮን የማገናዘብና የማመዛዘን አቅም በመቀነስ በተሰማራንበት የሙያ መስክ ውጤታማ እንዳንሆን ትልቅ አስተዋጽኦ እንዳለው ያስረዳሉ። የቆጡን አውርድ ብላ የብብቷን ጣለች እንዳይሆንባችሁ ስራ ከመጀመራችሁ በፊት እንደ ስራዎቹ አስፈላጊነትና አስቸኳይነት ቅደም ተከተል አስቀምጡላቸው። ይህን ቅደም ተከተል በመጠቀም በአንድ ጊዜ አንድ ስራ ብቻ በመከወን እጅግ ትርፋማ መሆን ይቻላል። ሰባተኛ፣ እንቅስቃሴ ለማድረግ ፕሮግራም አዘጋጅ። አካላዊ እንቅስቃሴ ማድረግ የሰውነት አቋምንና ጤናን ከማስተካከል በዘለለ መረጃ የመሰብሰብና የመቀበል አቅምን በመጨመር የተሻለ የፈጠራ ችሎታ እንዲኖረን ይረዳል። ከዚህ በተጨማሪ ጠንካራና ሁሌም ነገሮችን ለማድረግ ተነሳሽነት በመጨመር የተሻለ የስራ አፈጻጸም ያስገኝልናል። የአካል ብቃት እንቅስቃሴ በምናደርግበት ወቅት ከሰውነታችን የሚመነጩ የተለያዩ ሆርሞኖች ጭንቀትና ድብርት አጠገባችን እንዳይደርሱ ይከላከሉልን። ስምንተኛ፣ ራሳችሁን ከ social media የምታገሉበት ጊዜ ይኑራችሁ። ባለንበት በ21ኛው ክፍለ ዘመን የዲጂታሉ ዓለም የህይወታችንን አብዛኛውን ነገር መቆጣጠሩ የማይካድ ሀቅ ነው። አንዳንድ ጥናቶች አንድ ሰው በአማካይ 5 social media እንደሚጠቀምና በየቀኑ ተሰፍሮ ከተሰጠው 24 ሰዓት ውስጥ 2 ሰዓት ያህሉን እነዚህ ማህበራዊ ሚዲያዎች ላይ እንደሚያጠፋ ያሳያሉ። እጅግ ብዙ ሰዓት social media ላይ በቆያችሁ ቁጥር ለድብርትና ጭንቀት የመጋለጥ እድላችሁን በዛው ልክ ይጨምራል። ከስልክና ኮምፒውተሮቻችን የሚወጣው blue ray በመባል የሚታወቀው ጨረር እጅግ ሲበዛ አይን እስከ ማጥፋት የሚደርስ ጉልበት እንዳለው የሕክምና ባለሙያዎች ያስረዳሉ። በእነዚህና እነዚህም በመሰሉ ምክንያቶች የተነሳ በቀን ወይም በሳምንት ውስጥ ለተወሰነ ጊዜ ከስልክና social media መራቅ በእጅጉ ይመከራል። ዘጠነኛ፣ መጽሐፍ ማንበብ። ምሽት ላይ electronic device ኦች ላይ ጊዜ ማሳለፍ ጉዳቱን ተመልክተናል። መጽሐፍት ግን ከዚህ የጸዱ ናቸው። መጽሐፍ ማንበብ ዘርፈ ብዙ ጥቅሞች ሲኖሩት የቃላት ችሎታን ማሳደግ፣ በተለያዩ ርዕሰ ጉዳዮች ላይ የጠለቀ እውቀት ማስገኘት እና ነገሮችን ከራሳችሁ ጫማ ወጥታችሁ ማየት እንድትችሉ ማድረጋቸው ከብዙ ጥቂቶቹ ጥቅሞቻቸው ናቸው። አንባቢዎች ጥሩ የውሳኔ አሰጣጥ ችሎታ ያላቸው ሲሆን ይህ እውነታ አንባቢዎች መሪዎች ናቸው በሚለው አረፍተ ነገር 10ኛ፣ አመስጋኝ ሁን። ለሰዎች እርዳታ ወይም ድጋፍ አድርጋችሁ በምላሹ ምስጋና ሲቸራችሁ ስለራሳችሁ ጥሩ ስሜት እንደሚሰማችሁ ሁሉ ሌሎችንም በማመስገን ተመሳሳይ ስሜትና ደስታ ሌሎች ላይ ማጋባት ይቻላል። ሰዎችን ማመስገን አዎንታዊ የሆነ ለውጥ የማምጣት ጉልበት ያለው ሲሆን ለሰዎች መልካም ተግባር እውቅና መስጠት መቻላችን የእኛንም ዋጋ በዛው ልክ ከፍ ያደርግልናል። የሰዎች ፊት ላይ ደስታና ፈገግታ መዝራት መቻል በምላሹ ተመሳሳይ ነገር እንድናገኝ ይረዳናል። ሰዎችን ከማመስገን ባለፈ በእያንዳንዷ አዲስ ቀንና አዲስ እድል ፈጣሪያችንን በማመስገን በምስጋና ውስጥ ያለውን ድል ተቋዳሽ እንድንሆን 11ኛ፣ ጤነኛ አመጋገብ። እዚች ምድር ላይ አንዴ ነው የምትኖረው የሚለው አባባል ለሰዎች የተለያየ ትርጉም ይሰጠዋል። እኔ ግን እላችኋለሁ እዚች ምድር ላይ አንዴ ነው የምትኖሩት። ስለዚህ ለሰውነታችሁ የሚያስፈልገውን ነገር በፍጹም አትንፈጉት። ሰውነታችሁ ከብሎኬትና እንጨት አልተገነባም። በአጥንት፣ በደም፣ በጅማትና ስጋ የተዋቀረ ነው። ስለዚህ በበቂ መጠንና አይነት መብላት ቆሞ ለመሄድ የግድ ነው። ያገኘነውን ሁሉ ማግበስበስም ጤነኛ አመጋገብ አይደለም። በሐኪም ወይም በባለሙያ እንዴት መመገብ እንዳለባችሁ እስካልተነገራችሁ ድረስ የተመጣጠነ የአመጋገብ ስርዓት ተከተሉ። የተመጣጠነ የአመጋገብ ስርዓት ማለት ፕሮቲን፣ ቪታሚንና ሌሎችም ንጥረ ነገሮችን ከእንስሳትና ከእጽዋት በበቂ መጠን መመገብ ማለት ነው። ይህን ስታደርጉ በሽታ የመከላከል አቅማችሁ ይጨምራል፣ ደስተኛና ጤነኛም